ሰውን ፈርቼ ጥንቃቄ ማድረግ አልፈልግም። በቃ የሆነ ጭቅጭቅም ሊሆን ይችላል፣ ንግግርም ሊሆን ይችላል። ሲመስለን ብቻ ማናደርጋቸው ነገሮች አሉ፣ ግዴታ የሆኑብን ነገሮች። ቢሆንም ማንም ሰው ኃላፊነት ማንም እኔ ላይ ኃላፊነት ያለው አይመስለኝም። እኔ ትናንትና የሰራሁት የመጨረሻ ቪዲዮ አይታችሁ ከሆነ አላቅም፣ ነገር ግን እሱ ቪዲዮ በጣም ትልቅ ችግር ፈጥሯል። በቤቴ ውስጥ በጣም ትልቅ ችግር፣ ትልቅ ብጥብጥ ተፈጥሯል። እርግጥ እኔ ልብ አላልኩም። ልብ ባላልኩበት ሰዓት ላይ ነው ይህ ነገር የተፈጠረው። ትናንትና የመጨረሻውን ቪዲዮ የ post ኩትን ቪዲዮ አይታችሁ ከሆነ ሂጃብ አላረኩም፣ ሂጃብ አላረኩም። እርግጥ ሂጃብ አደራረጌ በጣም ፕሮቶኮሉን የጠበቀ ደግሞ በጣም እንዲህ ጥምጥም ያለ ሳይሆን አንዳንዴ ጣል ጣል ነው የማረገው። እሱንም ማድረግ የጀመርኩት በጣም ቅርብ ጊዜ ነው። ነገር ግን ትናንትና ረስቼው አልመጣልኝም፣ ብቻ አላሰብኩበትም ማለት አላቅም። እንዴት ብዙዎቻችሁ ሊከብዳችሁ ይችላል። እንዴት አታቂም ካለ ሂጃብ ቪዲዮ ስትሰሪ ምናምን ልትሉ ትችላላችሁ። ግን ያው በጣም እንትን አክርሬ ምናምን ማለት በጣም አካብጄ ምናምን አይደለም እማረገው፣ እኔ ቀለል አድርጌ ነው ማረገው። እና ትናንትና ግን የሰራሁት ቪዲዮ ላይ አላሰብኩም። ዝም ብዬ ነው የሆነ ቪዲዮ ድንገት ነው የሰራሁትም። የሆነ ቪዲዮ አይቼ በጣም አዝኜ ነው እና ድንገት ስልኬን አንስቼ record ያረኩት ራሴን እና post አረኩት። ከዛ በኋላ ባሌ ነው ፍቅረኛ ነው የሚባለው በጣም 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 ተጣላን። ግን አንድም like አላሰብኩም እና እኔ ደግሞ የለመድኩት ማንም like ማንም መጥቶ የሆነ ነገር ኃላፊነት ማንም እኔ ላይ ኃላፊነት ያለው አይመስለኝም። እኔ እንደዛ ነው የማስበው። አስተሳሰቤ ልክ ይሁን ስህተት ይሁን አላቅም፣ ግን እኔ ስለ እኔ ማንም አያገባውም አይነት ብዬ የማስብ ልጅ ነኝ እና በጣም ትልቅ ብጥብጥ ሳላስብ ተፈጠረ እና ይፈታል ችግሩ፣ ግድ የለም። ነገር ግን እኔ አንድ ጥያቄ አለኝ። አንድ ሰው ሰው ስላለ ማድረግ ለውጥ የሚያመጣ አይመስለኝም፣ እኔ ፈልጌ እስካልሆነ ድረስ። እርግጥ እኔ ማደርገውን ነገር አሳምኖኝ ነው ማድረገው፣ አሳምኖኝ ነው። ነገር ግን አንዳንዴ በቃ ችግር የለብኝም፣ እኔ ችግር የለብኝም፣ ነገሮችን በጣም አላካብድም። በቃ ሲመስለኝ ነው የሆነ ነገር ማድረገው። እርግጥ አንዳንዴ ሲመስለን ብቻ ማናደርጋቸው ነገሮች አሉ፣ ግዴታ የሆኑብን ነገሮች። ቢሆንም ማንም ሰው እኔን መጥቶ እንዲያስገድደኝ አልፈልግም። ሕሊናዬ ብቻ እንዲያስገድደኝ ነው የምፈልገው እና በዚህ ምክንያት ብዙ ክፍተቶች ተፈጠሩ። እርግጥ ቪዲዮውን አስቤ አይደለም የሰራሁት፣ መሆን ፈልጌ አይደለም። ይሄም እኮ ሂጃብ አደራረግ ሊባል አይችልም፣ ግን ደግሞ ቢያንስ እንደዚህ በሚለው ነገር ነው እና አሁንም ለራሴ ነው የማረገው እንጂ ለማንም ብዬ አላረግም። ማንም ሰው force አድርጎኝ የሆነ ነገር እንዳረግ አልፈልግም። የሆነ ነጻነት የሚያሳጣኝ ምናምን ነጻነት ጉዳይም ሳይሆን እንዴት ልበላችሁ የሆነ ነገር በቃ የሆነ ሰው ፈርቼ የሆነ ነገር መተው አልፈልግም። ወር ደግሞ የሆነን ሰው ፈርቼ መሳቀቅ አልፈልግም። የሆነ ሰው እንደዚህ እንደዚህ አልፈልግም፣ አልወደውም። አንዳንድ ሰዎች ሊወዱ ይችላሉ እንደዚህ አይነት ነገር። የሆነን ሰው ፈርቶ ጥንቃቄ ማድረግን አልፈልግም። ሰውን ፈርቼ ጥንቃቄ ማድረግ አልፈልግም። ፈጣሪን ግን ፈርቼ እኔ ሲመስለኝ የሚሆን ነው ማድረግ የምፈልገው እንጂ የሆነን ሰው ፈርቼ የሆነ ነገር ያለ ማድረግ ለእኔ ይከብደኛል። ለእኔ ማለት ነው። መሆንም ያለበት ብዬ የማስበው እንደዛ ነው። I don't know እንዴት እንደምታስቡት እናንተ ግን እኔ እንደዛ ነው የማስበው። Anyway የተላጠች ዶሮ ነው የምትመስዪው ምናምን ምናምን ተባለ። ነገሩ በጣም ሰፍቶ ነበር እና ሰፍቶ ነበር ባላሰብኩት። አንዳንዴ የሆነ ነገር ሳናስብ፣ በነገሮች ሳናስብ ከባድ ሆኖ የሚመጡ ነገሮች አሉ እና አንዳንዴ ይገርመኛል። የሆነ ሰው በህይወታችሁ ሲኖር፣ አብሯችሁ የሚኖር ደግሞ በህይወታችሁ የሆነ ሰው ሲኖር በጣም ጠንቃቃ ነው ሆኖ I think ሆኖ ነው የሚኖሩት ሰዎች ይመስለኛል። በጣም ጠንቃቃ ሆኖ ነው። ካለበለዚያ ባላሰቡት መንገድ የሆነ በቃ የሆነ ጭቅጭቅም ሊሆን ይችላል፣ ንግግርም ሊሆን ይችላል፣ ቁጣም ሊሆን ይችላል፣ ሰላም ማጣትም ሊሆን ይችላል። ብቻ የሆነ ነገር የሆነ ክፍተት ይፈጥራል። ከሰው ጋር ስትኖሩ በጣም ጥንቃቄ ነው ማድረግ ያለባችሁ። ነገር ግን እኔ እንደዛ መሆን አልፈልግም። እኔ ብቻዬን ስኖርበት ከነበረው አኗኗሬ እንዲያንቀሳቅሰኝ አልፈልግም። ሊያጨናንቀኝ ሊያስፈራኝ የሚችል ነገር እንዲፈጠር አልፈልግም። ተጨንቄ የሆነ ሰው አለ ለዛ ሰው ብዬ መጠንቀቅ አልፈልግም። መጠንቀቅም ካለብኝ ለራሴ ነው ብዬ ማስብ ሰው ነኝ። Still እስካሁን ይሄ አቋም ያብሮኛል እና የሆነ ሰው ቢያንስ መጥቶ ሊያስታውሰኝ እንጂ የምፈቅድለት በዛ ነገር ላይ control እንዲያደርገኝ አልፈልግም። የፈለገው ነገር ጠንቅር ብሎ ይቀራል እንጂ። ሁሉም ሰው ራሱን ነው ሆኖ የሚኖረው። Specially እኔ አልፈልግም የሚያጨናንቀኝ ነገር፣ ምክንያቱም ሳልፈልጋቸው የሚያጨናንቁኝ ብዙ ነገሮች አሉ። ሌላ ተጨማሪ ግን ጫና ሊሆን የሚችል ነገር እንደ ድንጋይ እንዲጫንብኝ አልፈልግም። እኔ ነኝ ይሄ ደግሞ የምናደርጋቸው ነገሮች ከልባችን ሲሆን፣ ራሳችን ተጠንቅቀ ራሳችን ፈልገን ሲሆን ነው እንጂ የሆነ ሰው ስላለን ማድረጉ ምንም ለውጥ አያመጣም፣ ደግሞም አይሆንምም፣ መሆንም የለበትም። በቃ everything ማንም ሰው አስገድዶኝ እንዳረግ አልፈልግም። ማንም ሰው አስገድዶኝ anything ማንም፣ እኔ እንደዛ ነው። እርግጥ ሳላስበው ነው ቪዲዮውን ዝም ብዬ፣ የእውነት ነው የምላችሁ፣ አላስተዋልኩም በፍጹም። ምን እንዳረኩ ራሱ አላስታውስም። ይኸው ይሄንን ልብሴን የለበስኩት ሁላ አለ፣ ግን ምንም ምንም በቃ አላሰብኩም። ግን የተፈጠረው ነገር በጣም ትልቅ issue ነው የሆነው እና ወይ በቃ ጨረስኩኝ መሰለኝ ወሬ። ቻው።